ሰላም ሰላም የዩቲዩብ ቤተሰቦቼ እንዴት ከረማችሁ? ዛሬ የማሳያችሁ በጣም ብዙ ጊዜ በተደጋጋሚ የዳቦ ቅመም አዘገጃጀትን በቲክቶክ ላይም እየጠየቃችሁ ነበረ። ስለዚህ ቡሄም እየደረሰ ነው። ለዳቦ፣ ለአነባበሮ፣ ለጢብኛ ወይም ለሽሌ፣ ለተለያዩ በቃ ዳቦ ነክ ለሆኑ ነገሮች ውስጥ ባህላዊ የሆነ የዳቦ ቅመም አዘገጃጀትን ነው ዛሬ የማሳያችሁ። ወደ አዘገጃጀቱ እንሄዳለን። ወደ አሰራሩ ከመሄዳችን በፊት ግን የሚገርማችሁ ነገር ቪዲዮን በጣም እንደምትከታተሉት እርግጠኛ ነኝ፣ ግን subscribe ማድረግን እየረሳችሁ ነው። ስለዚህ like፣ comment፣ subscribe ማድረጋችሁን አትዘንጉ። እኔ በጣም ብዙ ጊዜ comment ኣችሁን አነባለሁ። የሚያበረታታ ብዙ እንድሰራ የምታደርጉኝ ስለሆነ አስፈላጊ ከሆነ ደግሞ የምትጠይቁኝም ጥያቄ ካለ ለጥያቄያችሁ መልስ ለመስጠት በጣም ዝግጁ ነኝ። Comment ኣችሁን በጣም ነው የምከታተለው። Comment ማድረግን subscribe ማድረግን ግን አትርሱ። አሁን ወደ አሰራሩ እንሄድ። እንግዲህ ዳቦ ቅመሙን ለማዘጋጀት ሶስት ቅመሞች ብቻ ናቸው የሚያስፈልጉት። በመጀመሪያ አብሽ ያስፈልጋችኋል። ይሄ አብሽ እንግዲህ ጥሬ አብሽ ነው ከገበያ ላይ የምትገዙት። ጥሬ አብሻችሁን በደንብ አድርጋችሁ ለቅማችሁ አጥባችሁ ካደረቃችሁት በኋላ በደንብ አድርጋችሁ ቡና እስከሚመስል ድረስ ትቆሉታላችሁ። የቡና መልክ እስከሚይዝ ድረስ። ይሄው እንደምታዩት ቆንጆ አድርጌ ቆልቼዋለሁኝ። ሁለተኛው ግብአት ደግሞ ድንብላል ነው። ድንብላላችሁን እንደዚሁ ከገበያ ትገዛላችሁ። ገበያ ላይ እንደ ልብ ነው ያለው። በጣም አሪፍ ነው። እሱንም ጽድት አድርጋችሁ ትለቅሙታላችሁ። በኋላ እንግዲህ ወደ አሰራሩ ስንሄድ ደግሞ የምናየው ይሆናል። አመሳመስ ይደረጋል። በሞቀ ምድጃ ላይ በሞቀ መጥበሻ ላይ ታምሱታላችሁ። በጋለ ሳይሆን ለብ ባለ እንትን ላይ። ይሄንን የምታደርጉበት ምክንያት ቅመማችሁ አቅም ይኖረዋል። ሽታው ቆንጆ እንዲሆን ነው። ዝም ብሎ ጥሬው ቢወቀጥ ይሄን ያህል ሽታው ይሄን ያህል ብዙ አይደለም የሚሆነው። ስለዚህ ሞቅ ሞቅ ማድረግ ያስፈልገናል። ሶስተኛው ግብአት ደግሞ ነጭ አዝሙድ ነው። ነጭ አዝሙዱንም እንደዚሁ ከገበያ ትገዛላችሁ። በደንብ አርጋችሁ ቆሻሻ ሊኖረው ይችላል፣ ቆሻሻ ደግሞ ይኖረዋል። በደንብ አርጋችሁ ካጸዳችሁ በኋላ እሱንም ሞቅ ሞቅ ነው። ድንብላሉና ነጭ አዝሙዱ ሞቅ ሞቅ ነው። በሞቀ መጥበሻ ላይ ነው ሞቅ ሞቅ የምታደርጉት። እንዴት እንደምታሞቁት ደግሞ አሳያችኋለሁኝ። እንደምታዩት እንግዲህ አብሹ ተቆልቶ የቀዘቀዘ ነው። አብሹን አንቆላውም። የምናምሰው ነጭ አዝሙዱንና ድንብላሉን ነው። አሁን ድንብላሉን እናምሰዋለን። የምናምሰው ድንብላል ለብ ባለ መጥበሻ ላይ ነው። የጋለ ነገር ላይ አናምሰውም። በእንጀራ ምጣድ ማመስ ይቻላል፣ በመጥበሻ ማመስ ይቻላል። ግን መቃጠል የለበትም። የምናምሰው ደግሞ የታመሰ ሲሆን ነው እንትኑ ጣዕሙ ሽታው በደንብ የገነነ የሚሆነው። ካልታመሰ ብዙ ሽታው እንትን አይልም፣ አይጣፍጥም፣ አይሸትም። አሁንም ማነሳቸው እንጨቶች የድንብላሉ ስለሆኑ ምንም ችግር የለባቸውም። ስለዚህ አመሳመስ ሞቅ ሞቅ ካለልን ትንሽ ሞቅ ሞቅ ካለ በቂ ነው። ቀጥለን ደግሞ የምናምሰው ነጭ አዝሙዱን ነው። ነጭ አዝሙዱም እንዲሁ በተመሳሳይ ሞቅ ሞቅ ማለት አለበት። ያው እንደነገርኳችሁ ነው። ጣዕሙ የሚጣፍጠው የሚገነው ሽታውም የሚገነው ሞቅ ሞቅ ሲል ነው። ከሞቀና ከወረደ በኋላ ግን ለመፍጨት መቀዝቀዝ አለበት። አለበለዚያ ለማሽናችሁም ጥሩ አይሆንም። በዚህ አይነት መልኩ እንግዲህ ይሄ እንኳን አብሹ ጠንካራ ስለሆነ በደንብ በጋለ መጥበሻ ላይ ነው የምትቆሉት። ልክ ቡና እስከሚመስልላችሁ ድረስ ነው የምትቆሉት። አለበለዚያ የመምረር እንትን አለው፣ ይመራል። ስለዚህ እንዲህ በደንብ ቀይ እስከሚሆን ድረስ ከቆላችሁ በኋላ ለብቻ ነው ይሄንን የምትፈጩት። ከዛኛው ጋር ከደባለቃችሁት ይሄኛው ተሸርክቶ ነው የሚቀርባችሁ። ስለዚህ ሁለቱን ድንብላሉንና ነጭ አዝሙዱን አንድ ላይ ደባልቃችሁ ከፈጫችሁት በኋላ አብሹን ለብቻ ትፈጫላችሁ። ከዛ በኋላ ሶስቱን አንድ ላይ ትደባልቁታላችሁ። ከዛ በኋላ የዳቦ ቅመም ሆነ ማለት ነው። በመጀመሪያ የምንፈጨው እንግዲህ አብሻችንን ነው። አብሻችንን ድቅቅ አድርገን እንፈጨዋለን።
እንደምታዩት እንግዲህ መልኩ በጣም ነው የሚያምረው። ይሄንን የቀረውን አንደፋውም፣ ከሌላው ጋር ደባልቀን አብረን እንፈጨዋለን። አሁን ይሄንን ዝቃጩን አብረን እንፈጨዋለን። ሁለቱ ለመፈጨት ስለማያስቸግሩ አንድ ላይ እንደባልቃቸዋለን። እንደምታዩት እንግዲህ ቅመማችን በጣም ደርሶልናል። ቤቱን ሙሉ ነው ሽታው ያወደው። በጣም አሪፍ ሆኖ ነው የተዘጋጀው። እንግዲህ እኔ በቡና መፍጫ ነው የፈጨሁት። እናንተ ደግሞ ማሽን ካላችሁ በርከታ ያለም ማዘጋጀት ከፈለጋችሁ ሶስቱም መጠናቸው እኩል እኩል መሆን አለበት። አሪፍ ነው እንደዛ ሲሆን። ከዛ በኋላ ከጨረሳችሁ በኋላ ግጣም ባለው ነገር ግጥም ባለ ነገር ውስጥ ነው የምትጨምሩት። ክድን ብሎ መቀመጥ አለበት ትንፋሹ እንዳይወጣ። እኔ ባዘጋጀሁት እንግዲህ ጠርሙስ አለኝ የቅመም ማስቀመጫ፣ እዛ ውስጥ ነው ጨምሬ የማስቀምጠው ከድኜ። አለበለዚያ ይነፍስበታል። እንዲህ ነው የሚባለው እንግዲህ በእኛ ይነፍስበትና ሽታው ይጠፋል ነው የሚባለው። ስለዚህ እንደዛ አድርጋችሁ ማዘጋጀት ትችላላችሁ። እንግዲህ እንደምታዩት የዳቦ ቅመማችን already ተዘጋጅቷል። ከዚህ በኋላ አነባበሩ ስትሰሩ፣ ዳቦ ስትጋግሩ፣ ሽሌ ስትጋግሩ ጣዕሙ ቆንጆ የሆነ ባህላዊ የሆነ ዳቦን ለማግኘት ይሄን ቅመም በቤታችሁ አዘጋጅታችሁ ብትጠቀሙት መልካም ነው። ደግሞም ለየት ነው የሚያደርገው ጣዕሙን ሁሉ የሚገርማችሁ ነገር። ስለዚህ ተጠቀሙበት።